የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንዳበሰረው ምዕራፍ 13 ከቁጥር 24 ጀምሮ። በዚያን ጊዜ ከመከራው በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይረግፋሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ጊዜም የሰው ልጅ በታላቅ ኃይልና ግርማ በደመና ሲመጣ ያዩታል። እርሱ መላእክቱን ልኮ ከአራቱ ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ ምርጦቹን ይሰበስባል። ምሳሌውን ከበለስ ተማሩ። ቅርንጫፏ ሲለመልም ቅጠሏ ሲያቆጠቁጥ በጋ እንደተቃረበ ታውቃላችሁ። እንዲሁ ደግሞ እነዚህ ነገሮች መፈጸማቸውን ስታዩ እንደቀረበ በደጅም እንደሆነ እወቁ። እውነት እላችኋለሁ እነዚህ ነገሮች እስከሚፈጸሙ ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም። በስነ ሕንፃ ውበቱ እጅግ አስደናቂ የሆነውን የኢየሩሳሌምን ቤተ መቅደስ ውበት በሚመለከት ኢየሱስ ምን እንደሚያስብ ጥያቄ በቀረበለት ጊዜ ቆሞ ከሚታይበት ቁመናው በላይ መጨረሻው እንደሚያስፈራ ለማስረዳት አንዱ ድንጋይ በሌላው ላይ እንደሆነ አይቀርም፣ ሁሉም ፈራሽ ነው በማለት ጌታ ኢየሱስ ከዛሬው ወንጌል ቀደም ብሎ ምላሽ ይሰጠናል። በቤተ መቅደሱ ትይዩ በዘይት ተራራ ላይ ኢየሱስ ተቀምጦ ሳለ ጴጥሮስ፣ ያዕቆብ፣ ዮሐንስና እንድርያስ ይህ መቼ እንደሚሆን ንገረን፣ የዚህስ ሁሉ ፍጻሜ ምልክት ምንድን ነው? በማለት ኢየሱስን ስለ ቤተ መቅደሱ መፍረስ እንዲነግራቸው ይጠይቁታል። የሃይማኖትና የፖለቲካ ምልክት ሆኖ በንጉሥ ሰለሞን ከክርስቶስ ልደት በፊት በ1000 ዓመት ገደማ የተገነባው ይህ ቤተ መቅደስ በታሪክ ውስጥ ከኢየሱስ መምጣት በፊት በ586 ዓመተ ዓለም በባቢሎናውያን ፈርሷል። በኋላም ከ70 ዓመት በኋላ ዳግም በመገንባት ሃይማኖታዊና ፖለቲካዊ ማዕከልነቱን ቀጥሎ በኢየሱስ ጊዜም ልዩ መንፈሳዊ ተግባራት ይፈጸምበት ነበር። ቤተ መቅደስ የእግዚአብሔር መገኛ ምልክት ነው። ታሪካዊ በሆነ ምልከታም የኢየሩሳሌም ቤተ መቅደስ ከነ ሙሉ ውበቱ የማይቀጥልበት የሚፈራረስበት ጊዜ እንደሚመጣ ኢየሱስ በተናገረው መሰረት ይህም ትንቢት በ71 ዓመተ ምህረት በሮማውያን ቤተ መቅደሱ በፈረሰ ጊዜ ትንቢቱ ተፈጽሟል። እስካሁንም አልተገነባም። ይህንን ያህል ታሪካዊ ዳራውን ከተመለከትን ይህ የወንጌል ቃል ለመንፈሳዊ ሕይወታችን ምን ይመክረናል? በዚህ ሳምንት ምን እንድናስተነትን ይጋብዘናል? የሚለውን እንመልከት። ከዛሬው ወንጌል መደምደሚያ ሐሳብ ስንጀምር ማለትም ከቁጥር 32 ስለዚያች ቀን ወይም ስለዚያች ሰዓት የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም በማለት ጌታ ኢየሱስ ይናገራል። ይህ ማለት ግን በቅድስት ሥላሴ ውስጥ ማለትም በእግዚአብሔር አብ፣ በእግዚአብሔር ወልድ እና በእግዚአብሔር መንፈስ ቅዱስ መሃል የእውቀት ልዩነት ወይም መበላለጥ አለ ማለት አይደለም። የቤተ ክርስቲያን ትምህርተ ክርስቶስ እንደሚያስተምረን አብ፣ ወልድ፣ መንፈስ ቅዱስ በስልጣናቸው በመለኮታቸውና በኃይላቸው አንድ ናቸውና። ኢየሱስን ወደዚህ ትምህርት የመራው ጥያቄ የቤተ መቅደሱ መፈራረስ መቼ ይሆናል የሚለው ነው። ቤተ መቅደሱ የኢየሩሳሌም ማዕከል ነውና ይህ መቼ ይሆናል፣ ፍጻሜውስ ምንድን ነው የሚለው ነው። ኢየሱስም ይህ መቼ እንደሚሆን የማወቁ ጥቅም ብዙም አስፈላጊ እንዳልሆነ ለማስረዳትና ትክክለኛው ጥያቄ እኛ ዝግጁ ነን ወይ ለሚለው ጥያቄ ትኩረት እንድንሰጥ፣ የነቃን እንድንሆን፣ የወቅቱን ምልክት የምንረዳ ሰዎች መሆን እንደሚገባን ያስተምረናል። ለዚህ ነው የፀሐይ መጨለም፣ የጨረቃን ብርሃን አለመስጠትና የከዋክብትን መርገፍ መሰረታዊ ምልክት አድርጎ የሚያነሳው። ተፈጥሯዊ የሆነው እውነታ ዓለም ከተፈጠረ ጊዜ ጀምሮ በዚህ መልክ ሲቀጥል አይተናል። ነገር ግን በሕይወታችን እርግጠኛ የሆንበት ነገር ሊከዳን እንደሚችል ኢየሱስ ይነግረናል። ለዚህ ነው ሕይወታችንን የመሰረትንበት እውነታ ከክርስቶስ ቃል ውጪ ከሆነ የጊዜ ጉዳይ ነው፣ መፍረሱ አይቀርም። ወይም እግዚአብሔር የማይከብርበት ሕይወት ይሆናል፣ ወይም በድካም የተሞላ በድካም ተኝተን በድካም የምንነሳበት ሕይወት ይሆናል። ለዚህ ነው ኢየሱስ ሰማይና ምድር ያልፋሉ ቃሌ ግን አያልፍም የሚለን። የሕይወቱን መሰረት ከቃሉ ጋር ያደረገ ሁሌ ይወለዳል፣ ቃሉ ዘወትር ሕያው ነውና።
በርካታ ሐሰተኛ ነቢያት በተነሱበት፣ ሰላም በራቀበት ዓለም ውስጥ ስንኖር የተስፋ ጭላንጭላችን ምድራዊ ነገር ላይ ከተመሰረተ ከነቁመታችን ለመድረስ እናጥራለን፣ ከነሳቃችን እንደበታለን፣ ጎተራ ሞልቶ እንራባለን፣ እየጠጣን እንጠማለን። የመከራ ቀን በሕይወታችን መቼ ይመጣል ብለን መጨነቅ ሳይሆን ወይም መከራውን እንዴት ልከላከለው ብለን ጊዜያዊ የሆነ አብሮ የሚጠፋ ነገር ላይ መተማመን ሳይሆን የማይጠፋውን የክርስቶስ ቃል ላይ መጽናታችንን ልብ ልንል ይገባል። እውነት ግን የሕይወቴ ማዕከል ምንድን ነው? ለምንድን ነው ቀን ከሌት እምዳክረው ብለን ራሳችንን ልንጠይቅ ይገባል። የዓለም የድሆች ቀን በተከበረበት ህዳር 8 2017 ዓ.ም የሰንበት የብስራተ ማርያም የቀትር የ6 ሰዓት ጸሎት ከማድረጋቸው በፊት በዚህ ወንጌል ክፍል በቅዱስ ጴጥሮስ ባዚሊካ አደባባይ ለታደሙት ምዕመናን አስተንትኖ ያደረጉት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እንዲህ ብለዋል።
Cari fratelli e sorelle, buona domenica.
የተወደዳችሁ ወንድሞቼና እህቶቼ መልካም ሰንበት። በዛሬው ቀን ኢየሱስ ስለ መጨረሻው ጊዜ ይነግረናል። ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም። ያለብንን መከራ ስናስብ የዓለም ፍጻሜ ይመስላል። ነገር ግን ኢየሱስ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም በማለት ለየት ያለ ትምህርት ይሰጠናል። ምን ያልፋል፣ ምን አያልፍም የሚለውን እንመልከት። በቅድሚያ ምን ያልፋል? በአንዳንድ የሕይወታችን አጋጣሚዎች በተቃወሰ ሁኔታ ውስጥ ስንገኝ፣ አንዳንድ ውድቀቶች ሲያጋጥሙን፣ በዙሪያችን ያለውን ጦርነት፣ አመፅ፣ ተፈጥሯዊ ቀውስ፣ ሕመም ስንመለከት እጅግ መልካም የሆነው ነገር እያለፈ ሁሉም ነገር ወደ ፍጻሜ እየቀረበ እንዳለ ይሰማናል። ቀውስና ውድቀት ቢያሳምሙንም አስፈላጊዎች ናቸው። ልባችንን ከዚህ ዓለም እውነታ ጋር እንዳናዛምድ ያስተምሩናል። ምክንያቱም እንዲደበዝዙ ተወስነዋልና የዚህ ዓለም ነገር ያልፋል። በተመሳሳይ መልኩ ኢየሱስ ምን እንደሚቀር ይነግረናል። ሁሉም ያልፋል፣ ቃሌ ግን አያልፍም፣ ለዘላለም ጸንቶ ይኖራል በማለት በውስጡ መዳንና ዘላለማዊነትን በያዘው በወንጌል እንድናምን ይጋብዘናል። ሁሉም ሲያልፍ ክርስቶስ ብቻ ይቀራል። ይህም በሞት ፍራቻ እንድንኖር ሳይሆን በእርሱ አንድ ቀን ያለፉትን ነገሮችና ሰዎችን በሕይወት ጉዞ የረዱንን ሁሉ እናገኛለን። በዚህ የብርሃን ቃል ኪዳን በሆነው ትንሣኤ ማንኛውም እውነት አዲስ ትርጉም ያገኛል። ሁሉም ይሞታል፣ እኛም አንድ ቀን እንሞታለን። ነገር ግን የገነባነውንና የወደድነውን አንድም አናጣም። ምክንያቱም ሞት የአዲስ ሕይወት ጅማሬ ነውና። ወንድሞቼና እህቶቼ፣ በመከራ በቀውስና በውድቀት ጊዜ የሚያልቀውን ነገር ሳንፈራ በቀረን ነገር እንድንደሰት ወንጌል ሕይወትንና ታሪክን እንድንመለከት ይጋብዘናል። እግዚአብሔር ለእኛ የወደፊት ሕይወትና ደስታ እንዳዘጋጀልን ሳንረሳ ወዲያው ከሚያልፈው ጋር ተዛምጃለሁ ወይስ ለዘላለም ከሚኖረውና ወደ ዘላለም ከሚመራን ከጌታ ቃል ጋር ብለን ራሳችንን እንጠይቅ። እባካችሁ ይህንን ጥያቄ ራሳችንን እንጠይቀው። ራሷን ለቃሉ የሰጠች ቅድስት ድንግል ማርያም አማላጅ ትሁነን።